ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? ይህ በልዑላዊ ትውልድ ዓለም አቀፍ የቤተሰብ የሴቶችና የወጣቶች አገልግሎት ነው። ውድ ተመልካቾቻችን፣ እንግዲህ ከዚህ በፊት እንደ ተከታታይ ትምህርቱን እንደተከታተላችሁ ይሄ ስለ ወሲብ ግንኙነት ከረዘም ካለ ወራት ጀምሮ በተከታታይ የሚቀርብ ትምህርት ነው። በዚህ ትምህርታችን ላይ እንግዲህ የተለያዩ ርዕሶችን እያነሳን ተነጋግረናል። ዛሬ ደግሞ የምንነጋገርበት ርዕስ በመንፈስ አንድነትን መፍጠር የሚል ነው። እንግዲህ ውድ ተመልካቾቻችን አብራችሁን እንድትቆዩ ከጌታ ማዕድ ደግሞ አብረን እንድንካፈል እጋብዛችኋለሁኝ። ይሄ መጣበቅ ወይም አንድ መሆን ወይም አንዱ በሌላ ውስጥ መሰወር የሚል ቃል በጣም ሰፊና እግዚአብሔርና ሕዝቡ እንደገና ደግሞ ባልና ሚስት በምሳሌው የሚገልጡት የመለኮት ሚስጥር ነው። በመንፈስ አንድነትን ለመፍጠር በመጀመሪያ ደረጃ ስናስብ መሰረት ማድረግ ያለብን የእግዚአብሔርን ቃል ነው። ስለዚህ አንደኛ ቆሮንቶስ 5 ከ3 እስከ 4 ያለውን ክፍል አነብና እንጀምራለን። አብራችሁን ቆዩ። ተባረኩ። እኔ ምንም እንኳን በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ። ከእናንተም ጋር እንዳለሁ ሆኜ ይህንን እንደዚህ በሰራው ሰው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ። እናንተና መንፈሴ ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰብስበን ይላል ጳውሎስ። ተመልከቱ፣ አሁን በመንፈስ መቆራኘት ወይም አንድነትን መፍጠር፣ በነፍስ መቆራኘት ወይም ደግሞ በአካል በስጋ የታወቀ ነው፣ በወሲብ ግንኙነት ነው። መቆራኘት ብለን በምንልበት ጊዜ መሰረታችን ለመንፈስ መቆራኘት የእግዚአብሔር ቃል ነው ማለት ነው። በዚህ ጋር ጳውሎስ ምን ይላል? በመጀመሪያ ደረጃ አንድ በመካከላቸው ዝሙት የሰራ የእግዚአብሔርን ቃል ያልፈጸመ ወይም የተላለፈ ሰው አለ። በጊዜው ሄዶ ከዛ ሰው ጋር ወይም ደግሞ ከነበሩት ክርስቲያኖች ጋር በጊዜው ተገኝቶ ጳውሎስ ተነጋግሮ በዛ ሰው ላይ ውሳኔ ማሳለፍ አይችልም። ነገር ግን ምን አለ ጳውሎስ? እኔ በመንፈስ ከማን ጋር እሆናለሁ? ከእናንተ ጋር እሆናለሁ። በመንፈስ ጳውሎስ ከነሱ ጋር ሲሆን እግዚአብሔር ደግሞ ከነሱ ጋር አለ። በእግዚአብሔር ቃል ውስጥ ነውና የተሰበሰቡት። ስለዚህ እግዚአብሔር በመካከላቸው አለ። ጳውሎስ ደግሞ በመንፈስ ከነሱ ጋር አለ። እነሱ ደግሞ በአንድነት ተሰብስበው በመንፈስ ይሆናሉ ወይም ይተሳሰራሉ ወይም ይያያዛሉ ብለን ስንል በቀለል ባለ አማርኛ ምን ማለታችን ነው? በእግዚአብሔር ቃል ላይ ይስማማሉ ማለታችን ነው። በእግዚአብሔር ቃል ላይ በምንስማማበት ጊዜ የእግዚአብሔር መንፈስ ምን ይሆናል ማለት ነው? ቃሉን ሕያው ያደርገዋል፣ ከቃሉ ጋር ይሰራል። ይህ መቼም በጣም የሚገርም ነገር ነው። ከዛ በኋላ ምን ይሆናል መሰላችሁ? ከእግዚአብሔር ጋር ያጣብቀናል ወይም ያስተባብረናል ወይም መንፈሳችንን ከእግዚአብሔር መንፈስ ጋር እንዲጣበቅ ሕያው እንዲሆን ያደርገዋል ማለት ነው። እስቲ እናንተ የእግዚአብሔርን ቃል በምታነቡበት ጊዜ ቁጭ ብላችሁ በመንፈስ ሁኑ ወይም ደግሞ በመንፈስ አንብቡ ይባላል። አንዳንድ ጊዜ ምን ማለት ነው ብለን ብንል የእግዚአብሔርን ቃል እያነበብን አሁን የእግዚአብሔር ቃል እውነት ነው፣ እውነት ነው ብቻ ሳይሆን ለእግዚአብሔር ቃል ለዚህ እውነት ለሆነው የእግዚአብሔር ቃል እኔ ደግሞ መገዛት አለብኝ፣ መታዘዝ አለብኝ ብለን ከእግዚአብሔር ጋር በምንስማማበት በዛ ቦታ ላይ ምን እያደረግን ነው ማለት ነው? በመንፈሳችን ከእግዚአብሔር ጋር እየተባበርን ነው ማለት ነው። ስለዚህ እንግዲህ በመንፈስ ለመተባበር ባልና ሚስቶች ምን መሆን አለባቸው ማለት ነው? ወደ አምልኮ መምጣት አለባቸው። የመጀመሪያው በግላቸውም ነው። ከዚህ በፊት ብዙ ጊዜ ብለናል። የግል አምልኮ ነው። ሌላው ደግሞ ምን የሚሆኑበት ነው ማለት ነው? በአንድነት ሆነው እግዚአብሔርን የሚያመልኩበት። አምልኮ ስንል ቃሉን ማንበብ፣ ከቃሉ ጋር መስማማት፣ ቃሉን መታዘዝ ወይም ለቃሉ መገዛትንም ጭምር ያመለክታልና ስለዚህ ወደ አምልኮ ይመጣሉ ማለት ነው። ተመልከቱ። ወደ አምልኮ የሚመጣውን ሰው ደግሞ ምን ያደርገዋል እግዚአብሔር? የእግዚአብሔር መንፈስ ከሱ ጋር ይተባበራል። ይተባበርና እግዚአብሔርን እንድናመልክ ወይም ደግሞ በተገለጠው በእግዚአብሔር ቃል ውስጥ በጸጋና በኃይል እንድንገለጥ ያደርጋል መንፈስ ቅዱስ ማለት ነው። ስለዚህ ምን ያደርጋል ማለት ነው? እግዚአብሔር ሰዎችን በመንፈሱ በቃሉ ወደ አምልኮ ያመጣቸዋል። ምን እንዲሆኑ? ከሱ ጋራ በመንፈስ እንዲተባበሩ ማለት ነው። ባለፈው ጊዜም ተናግሬያለሁኝ፣ ዛሬም እንዲሁ አስታውሼው ባልፍ፣ ሰዎች በመንፈስ በሚተባበሩበት ጊዜ፣ በእግዚአብሔር ቃል ውስጥ ወደ እግዚአብሔር በሚመጡበት ጊዜ፣ የእግዚአብሔርን ቃል ተቃውመው ሳይሆን ከእግዚአብሔር ቃል ጋር ተስማምተው ወደ እሱ በሚመጡበት ጊዜ በእግዚአብሔር መንፈስ ውስጥ ይሆናሉ። ሌላ ምንም ታሪክ የለውም በመንፈስ ውስጥ መሆን ማለት። በዛን ጊዜ ምን ይሆናል ማለት ነው? እግዚአብሔር እኔና እናንተም እያንዳንዳችን ባልና ሚስቶች ብትሆኑ በእግዚአብሔር ቃል ውስጥ ወደ እግዚአብሔር ስትመጡ እግዚአብሔር ይቀበላቸዋል። ምን ያደርጋቸዋል? በደላቸውን ኃጢአታቸውን በክርስቶስ ኢየሱስ ይቅር ይላል። ይቀበላቸዋል፣ ይወርሳቸዋል፣ በፍቅሩ ውስጥ ያስገባቸዋል። የፍቅር ተራክቦ የፍቅር ህብረት ከነሱ ጋር ያደርጋል ማለት ነው። ስለዚህ ተመልከቱ፣ የእግዚአብሔር ቃል ምን ይላል መሰላችሁ? አምልክ ደግሞ ተጣበቅ ነው የሚለው። ይህም ብዙ ጊዜ አይተነዋል። አምልክ፣ ተጣበቅ። እግዚአብሔርን ማምለክና ከእግዚአብሔር ጋር መጣበቅ የሳንቲም ግልባጮች ናቸው። በመንፈስ እግዚአብሔርን የምናመልከው ከሆነ ምንም ጥያቄ የለውም፣ ከእሱ ጋር ምን እንሆናለን? እንጣበቃለን። በመንፈስ ካላመለክነው ግን መጣበቅ አይመጣም። ስለዚህ ምንድን ነው የሚለው? እግዚአብሔር አምላክን አምልከው ከእሱም ጋር ተጣበቅ። ሁለቱ በአንድነት ይሄዳሉ ማለት ነው። ስለዚህ ባልና ሚስቶች አስቀድመው አስቀድመው በመጀመሪያ ሊያደርጉት የሚገባው ነገር ምንድን ነው ብለን ብንል፣ በመጀመሪያ ሊያደርጉት የሚገባው ነገር እግዚአብሔርን በማምለክ ከዛ በኋላ ከእግዚአብሔር ጋር መጣበቅ ነው፣ በግላቸው ማለት ነው። ይሄንን በግላቸው በሚያደርጉበት ጊዜ መጥተው ከእግዚአብሔር ጋር ለመጣበቅ አብረው በአንድ መንፈስ ከእግዚአብሔር መንፈስ ጋር ለመስማማትና አብረው ለመጓዝ አይከብዳቸውም ማለት ነው። ስለዚህ ይህንን ማድረግ አለባቸው። ከእግዚአብሔር ጋር በመንፈሱ የሚጣበቅ ሰው በነፍሱ፣ ይቅርታ፣ ከእግዚአብሔር ጋር በመንፈሱ የሚጣበቅ ሰው በነፍሱም ይቆራኘዋል። እነዚህ ሁለቱ ነገሮች አብረው ይሄዳሉ። በምን ውስጥ? አሁንም በእግዚአብሔር ቃል ውስጥ። ተመልከቱ። አንዳንድ ጊዜ ሰዎች ለአምልኮ ይመጡና ወይም ደግሞ የእግዚአብሔርን ቃል በሚያነቡበት ጊዜ ወይም በተለያየ ጊዜ በእግዚአብሔር ውስጥ ከመጣበቅ ይልቅ በመነሳሳትና በእግዚአብሔር ቃል ውስጥ ሆነው ወደ እግዚአብሔር ከመቅረብ ይልቅ በስሜታቸው ውስጥ ሆነው ወደ እግዚአብሔር ለመቅረብ ይሞክራሉ። ይምሰላቸው እንጂ በስሜት ውስጥ የሚካሄድ የሚደረግ ጉዞ፣ የአምልኮ ጉዞ ከእግዚአብሔር ጋር አያገናኝም። ስለዚህ ምን ይሆናል ማለት ነው? ከእግዚአብሔር ጋር ሳይገናኙ ያመለኩ መስሏቸው ወይም እግዚአብሔር አምልኳቸውን የተቀበላቸው መስሏቸው ይመለሳሉ። በጣም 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 ልብ ልንል ይገባል። በተለይ በዚህ ዘመን በጣም ብዙ ነፍስን፣ ስሜትን የሚቀሰቅሱ የአምልኮ ሁኔታዎች እየተካሄዱበት ባሉበት በዚህ ዘመን ሰዎች በስሜት ጉዞ አድርገው ከእግዚአብሔር ጋር ሳይገናኙ መመለስ በጣም ቀላል ነው። በጣም ቀላል ነው። ሰዎች በስሜታቸው ብቻ ተጉዘው ተመልሰዋል ልንል የምንችልባቸው በጣም በጣም ብዙ ምልክቶችን እያየን ነው። ምን አይነት ምልክቶች እያየን ነው ብላችሁ ብትሉ፣ ሲያመልኩ፣ እንደው በቃ ሲዘምሩ፣ ሲጨፍሩ፣ በተለያየ ሁኔታ ውስጥ በቃ ፍቅራቸውን ለእግዚአብሔር ሲገልጡ የነበሩ ሰዎች፣ ባልና ሚስቶች ዛሬ ለፍቺ ሲቀርቡ ስታዩ እነዚህ ሰዎች በእውነት በመንፈስ ተጉዘው ነበረ? በአምልኳቸው በግልም ሆነ በህብረት የሚያደርጉ ከሆነ በመንፈስ ተጉዘው ነበር፣ ከእግዚአብሔር ጋር ተገናኝተው ነበር ወይስ በስሜታቸው ብቻ ይጓዙ ነበር የሚለውን ጥያቄ እንድንጠይቅ ያስገድደናል። አሁንም ደግሞ የሚያስመልኩም ሊሆኑ ይችላል። አገልጋዮችም የቃሉ አገልጋዮች ሊሆኑ ይችላሉ። በተለያየ ሁኔታ የሚገለጡ ሰዎች ሊሆኑ ይችላሉ በመድረክ ላይ። ስለዚህ እነዚህ ሰዎች ተመልሰው መጥተው የእግዚአብሔርን ቃል በሚቃወም መንገድ ውስጥ ስናገኛቸው ወይም ደግሞ በሚያስገርመን ሁኔታ የማያምን እንኳን የማይሰራውን ተግባር ሲሰሩ የምናያቸው ከሆነ እነዚህ ሰዎች እውነት በመንፈስ ይጓዙ ነበር፣ የእግዚአብሔርን ስም እየጠሩ በቃሉ ውስጥ በመንፈስ ይጓዙ ነበረ ወይስ በስሜታቸው ይጓዙ ነበር ብለን እንድንጠይቅ ያደርገናል። እራሳችሁም እንኳን ቆም በሉና በጣም በቃ አምልካችሁ፣ ሩቅ እንኳን አይደለም፣ በቃ አምልካችሁ የወጣችሁ ሰዓት ወደዛው ወጥታችሁ የምታሳዩቸው ባህሪያቶች፣ የምትሆኗቸው መሆኖች፣ የተለያዩ ሁኔታ የምትናገሯቸው ቋንቋዎች፣ የምትመኟቸው ምኞቶች በመንፈስ ተጉዛችሁ እንደሆነና ወይም በስሜት ተጉዛችሁ እንደሆነ ሚስቶች ከአምልኮ ስትመለሱ ወደ ቤታችሁ ቁጭ ስትሉ ሄዳችሁ የምታደርጉት የፍቅር ግንኙነት፣ እርስ በርሳችሁ በልባችሁ አንዳችሁ ሌላውን የምታስቡበት ማሰብ፣ ከልጆቻችሁ ጋር የምታደርጓቸው ግንኙነቶች ከሌሎችም ጋር እንደ ባልና ሚስት በመንፈስ ነበር ተጉዛችሁ የመጣችሁት። በአምልኮ ስፍራ ሄዳችሁ በጸሎቱ ስፍራ ተንበርክካችሁ በመንፈስ ተጉዛችሁ ነበረ። በተለያየ ሁኔታ ከእግዚአብሔር ጋር ባረጋችሁት ግንኙነት በመንፈስ ነበር ስትጓዙ የነበሩት ወይስ በስሜት የሚለው ነገር ይነግራችኋል። ቀላል ነው፣ ግን ቆም ብሎ ራስን መመርመርና ራስን ማየት የሚጠይቅ ነገር ነው ማለት ነው። አሁን ለምሳሌ ይሄንን እንደው በምሳሌ ውሰዱትና ዛሬ ስለ ጋብቻ ስለሆነ የምንማረው ትምህርት ባልና ሚስቶች እስቲ ቁጭ በሉና ምን ማለት ነው በመንፈስ መጓዝ ማለት፣ በስሜትስ መጓዝ ማለት? አንዳንዱ እንደውም ጨርሶም በቤተሰብ አምልኮ ውስጥ ባልና ሚስት በሚያደርጉት አምልኮ ውስጥ የምታደርጉ ከሆነ በምታደርጉት አምልኮ ውስጥ በመንፈስ ልትጓዙ ትችላላችሁ። አንዳንዱ እንደውም በመንፈስም በስሜትም ላይጓዝ ይችላል። በቃ የሁለቱም መንገድ ተዘግቶበታል። ስለዚህ የእግዚአብሔርን ቃል ያነባሉ፣ እግዚአብሔርን ያመሰግናሉ፣ ይጸልያሉ፣ ምናልባትም መዝሙር ይዘምራሉ። ከዛ ባለፈ ግን በህይወታቸው ውስጥ የሚከናወን የሚሆን ነገር ምንም ነገር የለም። በስሜትም አይሆንም፣ በመንፈስም አይሆንም። ወገኖቼ አሁን ይህንን የምንመረምርበት ጊዜ የመጣ ይመስለኛል። ምክንያቱም በመንፈስ መጓዝ ሁል ጊዜ በእግዚአብሔር ቃል ውስጥ መጓዝ ነው። ሌላ ታሪክ የለው። ከቃሉ ጋር መስማማትና ቃሉን አሜን ብሎ ለቃሉ መገዛት ነው። ስለዚህ ያን ጊዜ ቃሉ ከመንፈሱ ጋር መንፈሱም ከቃሉ ጋር ስለሆነ የሚሰራው ያን ጊዜ መለኮታዊ እንቅስቃሴ በህይወታችን ውስጥ ይጀምራል። ጌታ ኢየሱስ ክርስቶስ የእግዚአብሔር ቃል ነው። ደግሞም የእግዚአብሔርን ቃል ተሞልቶ ነው የመጣው። ነገር ግን ምንድን ነው ያደረገው? አገልግሎቱን ከመጀመሩ በፊት በዮርዳኖስ በሄደበት ጊዜ በመንፈስ ቅዱስ ምን ሆነ? ተጠመቀ በውሃ። መንፈስ ቅዱስም በላዩ ላይ ወረደ። መንፈስ ቅዱስም እየመራው ይላል ወደ ምድረ በዳ ሄደ። ከዛም በመንፈስ ቅዱስ ተሞልቶ ወደ ናዝሬት፣ ወደ ገሊላ፣ ወደ ኢየሩሳሌም ከተማዎች ሁሉ በመንፈስ ቅዱስ ተሞልቶ የእግዚአብሔርን ቃል ያስተምር ነበረ። መንግስተ ሰማያት ቀርባለችና ንስሐ ግቡ ይል ነበር። ተመልከቱ መንፈሱና ቃሉ ምን ያህል እንደሚሰራ። ይሄ መንፈሱና ቃሉ በኢየሱስ ውስጥ የሰራው ጌታ ኢየሱስ ክርስቶስ ከእግዚአብሔር ጋር ግንኙነት እንዲያደርግ አድርጎታል። እሱን ይሄን እንዲያደርግ ግንኙነት እንዲያደርግ ቃሉና መንፈሱ ካደረገው እኔና እናንተንማ እንዴት አብልጦ አያደርግ? ዳዊት በግሉ በእግዚአብሔር ቃሉ በመንፈስ ቅዱስ መንፈሱ ይገሰግስ ነበር። ከእግዚአብሔርም ጋር ተራክቦ ያደርግ ነበር፣ ይገናኝ ነበር። ሁል ጊዜ የነፍስ መተሳሰር፣ ይቅርታ፣ የመንፈስ መተሳሰር ከእግዚአብሔር ጋር ወደ ነፍስ መተሳሰር ያመጣልና ነው። በዛን ጊዜ ይገርማቸዋል፣ መለኮታዊ ተግባር ነው የሚከናወነው። እና ባልና ሚስት እንዴት ነው አንድነትን በመንፈስ መፍጠር የሚችሉት?
እንዴት ነው በመንፈሳቸው የባል መንፈስ ከሚስት መንፈስ ጋር፣ የሚስቱ መንፈስ ከባል መንፈስ ጋር መተሳሰር የሚችለው እንዴት ነው ብለን ካለን፣ ይህን ቅድም ያልኩትን አምጥተን በህይወታቸው ውስጥ ተግባራዊ ማድረግ ብቻ ነው። ባልና ሚስት በእግዚአብሔር በሚያነቡት፣ በሚማሩት፣ በሚናገሩትና በሚሰሙት የእግዚአብሔር ቃል ውስጥ በየግላቸው አሜን ይሁን። ስለ ትዳር በሚሰሙት በሚማሩት የእግዚአብሔር ቃል፣ ስለ ወንድነት፣ ስለ ሴትነት በሚማሩትና በሚሰሙት የእግዚአብሔር ቃል ውስጥ የእግዚአብሔር ቃል የሚለውን ለመሆን ለመተግበር አሜን ይሁን በሚሉበት ጊዜ ተመልከቱ፣ አንድ ነገር ይሆናል። በመንፈሳቸው ከእግዚአብሔር ጋር ህብረት ያደርጋሉ። ለምን? ያንን ቃል እንዲሆኑ የተናገረው እግዚአብሔር ነውና። እግዚአብሔር አንተ ባል እንድትሆን ከተናገረ፣ ካህን እንድትሆን፣ መሪ እንድትሆን ከተናገረ፣ እግዚአብሔር አንተን አቅራቢ እንድትሆን፣ አፍቃሪ እንድትሆን እግዚአብሔር ከተናገረ፣ ተመልከቱ፣ ያንን ቃል ሲያነብ አንድ ወንድ አሜን ነኝ፣ አፍቃሪ ነኝ፣ መሪ ነኝ፣ ካህን ነኝ፣ ልክ ነው፣ ተንከባካቢ ተከላካይ ነኝ፣ አሜን የሚል ከሆነና በተግባርም ደግሞ ያንን የሚገልጸው ከሆነ በመንፈሱ ከእግዚአብሔር መንፈስ ጋር ተባብሯል። በእግዚአብሔር ቃል አንዲት ሴት የእግዚአብሔርን ቃል ስለ ትዳር ስታነብ የሚመች ረዳትነቷን አሜን፣ የፍቅር ምንጭነቷን ርህሩህ መሆኗን አሜን፣ ለስልጣን መገዛቷን እውቅና መስጠቷን አሜን የምትል ከሆነ ተመልከቱ፣ በመንፈሷ ከእግዚአብሔር መንፈስ ጋር በግላቸው ነው። አሁን በግላቸው ከእግዚአብሔር መንፈስ ጋር ምን ሆናለች ማለት ነው? ተባብራለች ማለት ነው። ከእግዚአብሔር መንፈስ ጋር መተባበር ማለት በቃሉ ውስጥ አሜን እሺ ማለት ነው። ስለዚህ አሁን ከእግዚአብሔር ቃል ጋር ተባብራለች። እዚህ ጋር ባሏ ከእግዚአብሔር ቃል ጋር ተባብሯል በመንፈሱ፣ እሷ ደግሞ እዚህ በመንፈሷ ከእግዚአብሔር ቃል ጋር ተባብራለች። እነዚህ ሁለት ከእግዚአብሔር ቃል ጋር የተባበሩ ሰዎች ሁለቱም እንኳን በግላቸው በህብረትም ደግሞ ምን የሆኑ ናቸው? የሚተባበሩ ናቸው። በግል የተባበረ በህብረት ለመተባበር አይቸግረውም ማለት ነው። እንግዲህ እዚህ ጋር ቆም እንበልና አንድ ነገር እግዚአብሔር ምን ያደርጋቸዋል እነዚህን ሰዎች ብለን ብንል፣ በመንፈሳቸው የተባበሩ ሰዎች በነፍሳቸው ደግሞ በፍቅር ያስተሳስራቸዋል። ችግሩ የጋ ነው ያለው? እያንዳንዱ ሴትም ሆነች ወንድ ከእግዚአብሔር ጋር ባለው ግንኙነታቸው በመንፈሳቸው ለመተባበር ፈቃደኞች አለመሆናቸው። እዛ ጋር ምን ይሆናል? አሁን ለምሳሌ ምሳሌውን የቅድሙን ልጠቀምና አንድ ወንድ የእግዚአብሔር ቃል ምንድን ነው የሚለው በደንብ ያውቀዋል። ሚስትህን ውደድ። እኔ ጌታ እግዚአብሔር ሆይ አንተ ለምትለኝ ሚስትህን ውደድ ለምትለኝ ቃል አሜን እላለሁ፣ ሚስቴን እወዳለሁ ብሎ ቢል ተባብሯል። ግን ምንድን ነው የሚሆነው? ያነበውና በቃ ቃል ነው፣ እግዚአብሔር ቃል ነው፣ ውደድ ብሏል። ከዚህ የሚያልፍ ነገር የለም። የእሷን ክፍል ያነብላታል። እሷ ደግሞ ታነብና የራሷን የእሱን ክፍል ታነባለች ወይም ትጠብቃለች፣ እሱ ወይም እሱ ይጠብቃል። ይሄ በሚሆንበት ጊዜ ተመልከቱ፣ ባል ምን አልሆነም? ባሏ ያ ወንድ በቤት ውስጥ ምን አልሆነም? ከእግዚአብሔር ጋር በመንፈሱ አልተባበረም። ያችም ሴት ደግሞ ከእግዚአብሔር ጋር በመንፈሷ አልተባበረችም፣ አልተባበሩም። ቃሉን አንብበውታል፣ ያውቁታል። ሊያስተምሩትም እንኳን ይችላሉ፣ ሊዘምሩትም ይችላሉ። ምንም ችግር የለም። ሊሰብኩትም እንደ ትንቢት አድርገውም በሌላው ላይ ሊናገሩት ይችላሉ። እሱ ችግር አይደል። ነገር ግን ይሄን ማድረጋቸው እነሱን ከእግዚአብሔር ጋር በመንፈስ እነሱ በመንፈሳቸው ያልተሳሰሩ ከሆነ ባልና ሚስቶች እንዴት ብለው ነው መጥተው ባል ከሚስቱ መንፈስ ጋር መተሳሰር የሚችለው? ሚስት እንዴት ብላ ነው ከባሏ ጋር በመንፈስ መተሳሰር የምትችለው? በመጀመሪያ በእግዚአብሔር መንፈስ ውስጥ ሳይታሰሩ፣ ከእግዚአብሔር መንፈስ ጋር ሳይተባበሩ፣ አንድ ሳይሆኑ፣ እግዚአብሔር አሜን ሳይል ጉዳዩን እንዴት ብለው ነው እዚህ ጋር መጥተው ባል ከሚስቱ ጋራ፣ ሚስት ደግሞ ከባሏ ጋራ መተሳሰር የምትችለው እንዴት ሆነው ነው? አይቻልም። በእውነት አይቻልም። ስለዚህ ነው እኮ ዛሬ ብዙ ባልና ሚስቶች ብዙ የእግዚአብሔርን ቃል የሚያውቁ፣ ብዙ በጣም ብዙ በብዙ መልኩ የሚገለጡ ሰዎች እስቲ ለመሆኑ አንተና ሚስት በአንድ መንፈስ በእግዚአብሔር ውስጥ ታስራችኋል ብላችሁ ብትሏቸው አፋቸውን ሞልተው አዎን የማይሉ በጣም ብዙዎች ናቸው። በጣም አያውቁትም፣ ቃሉን ያውቁታል፣ በደንብ ያውቁታል። ስለዚህ ምንድን ነው ማድረግ ያለባቸው ብለን ብንል ማድረግ ያለባቸው ነገር በጣም ቀላል ነው። እርግጥ ቀላል ቢሆንም ዋጋ የሚያስከፍል ነው። ምናልባት የራስነትን ቦታ ለመያዝ፣ ምናልባትም የሚመች ረዳትነትን ቦታ ለመያዝ እና ይሄችን ሴት ለመውደድ ለዚህ ሰው ደግሞ ስልጣንን ማስገዛት ዋጋ የሚያስከፍል ነው። ቀላል ነው ነገሩ፣ እግዚአብሔር ቃል ገልጦታል። ግን ይሄ ቀላል የሆነውን ነገር የኔ ለማድረግና ከእግዚአብሔር መንፈስ ጋር ተሳስሮ እዚህ በምድር በመንፈስ ለመቆራኘት ዋጋ ግን ያስከፍላል። ተመልከቱ። ከዚህም የተነሳ ምን ይሆናል ማለት ነው? በመንፈስ አይተሳሰሩ። በመንፈስ ስለማይተሳሰሩ ደግሞ በምናቸው አይተሳሰሩ? በነፍሳቸው አይቆራኙ። በምንም አይነት መንገድ ሊዋደዱ ይችላሉ። ፍቅር ታውቃላችሁ፣ የፍቅር ደረጃም አለው፣ የፍቅር ሁኔታም አለው። ሊዋደዱ ይችላሉ። ክፉ እንዳይደርስባት፣ ክፉ እንዳይደርስበት አንድ ነገር ቢሆን ሊያዝኑ ይችላሉ። እርስ በርሳቸው ሊተዛዘኑ ይችላሉ። ግን በእውነት በነፍስ ባለ መቆራኘት ዮናታንና ማነው ዳዊት በፍቅር እንደተቆራኙ አይነት ወይም በመኃልየ መኃልይ ውስጥ የምናያት ያቺ ሴት በፍቅረኛዋ ነፍስ እንደምትታሰር፣ ፍቅረኛዋ በእሷ ነፍስ እንደሚታሰር እንደዛ አይነት ቁርኝት በህይወታቸው በነፍሳቸው ውስጥ ይሆናሉ ወይ ብለን ብንል አይሆንም። ከላይ አልታሰረም በመንፈስ፣ እያንዳንዳቸው ከላይ አልታሰሩም። ስለዚህ አይሆንም። ምን ይሆናል መሰላችሁ? በጣም የሚገርመው ነገር ይሄ አሁን በዘመናችን በጣም በጣም በግልጽ በምሳሌ እንደውም በቅርባችን በጎረቤታችን ምናልባትም በቤተሰባችን በምናመልከው ቤተ ክርስቲያን ውስጥ የምናየው ተግባር ነው። ምን ሆነው ነው እነዚህ ሰዎች ስንት ዓመት ኖሩ? ምን ሆነው ነው እነዚህ ሰዎች እግዚአብሔርን የሚያገለግሉ የነበሩ? ምን ሆነው ነው እነዚህ ሰዎች እንዴ ሌሎችን እኮ ስለ ጋብቻ ስለምን ያስተምሩ ይመክሩ የነበሩ ምን ሆነው ነው የምንላቸው ብዙ ምስክሮች ከበውናል። ወዲያውኑ ባልተጠበቀበት ሰዓት ባልታሰበበት ሰዓት ወደ መለያየት ውስጥ ምን ይሆናሉ ማለት ነው? ይገባሉ ማለት ነው። የሆኑትን ለማወቅ ከፈለግን ወደ እግዚአብሔር ቃል አሁንም መሄድ ነው። የእግዚአብሔር ቃል ምንድን ነው የሚለን? የሚታሰረው አንድ ሰው በመንፈሱ በእግዚአብሔር ቃል ውስጥና በመንፈስ ቅዱስ ነው። አሜን ሲል ለእግዚአብሔር ቃል፣ ከዛስ በኋላ የእግዚአብሔርን ቃል በተግባር ሲፈጽመው ያኔ እግዚአብሔር መንፈሱን ከሱ መንፈስ ጋር ያስርለታል። ያኔ እግዚአብሔር መንፈሷን ከሱ መንፈስ ጋር ያስርላታል። ያ የታሰረ መንፈስ በምድር ላይ ይመጣና ምን ይሆናል? በነፍስ ውስጥ ይመጣና ምን ይሆናል? የሚግል ፍቅር፣ የማይበርድ ፍቅር ይሆናል። ያ የማይበርድ ፍቅር እነዚህ ሰዎች በምንም አይነት ውጣ ውረድ ውስጥ ቢያልፉ፣ በምንም አይነት ችግር ውስጥ ቢያልፉ እነዚህ ሰዎች ማለት ነው፣ ጋብቻቸው ግን ጸንቶ ይኖራል። ግን ይህ ሳይሆን እናያለን። ስለዚህ ወገኖቼ ጋብቻን ወደ መጣበቅ ከሚያመጡት ነገሮች ከዚህ በፊትም በጣም በተደጋጋሚ ብዬዋለሁ፣ በመንፈስ መታሰር ከእግዚአብሔርና እርስ በርስ፣ በነፍስ መቆራኘት ከእግዚአብሔር ጋርና እርስ በርስ፣ ከዛ በኋላ የወሲብ ግንኙነት መፈጸም ነው። እንግዲህ ይሄ ምን ያደርጋል ማለት ነው? ባልና ሚስትን ወደ መጣበቅ ያመጣል። ለዛሬ ያዘጋጀሁትን ትምህርት እዚህ ጋር አቆማለሁ። እንግዲህ በሚቀጥለው ሳምንት ደግሞ ከዚህ የሚቀጥለውን ክፍል ይዤ እቀርባለሁ። እስከዛ ሰላም ቆዩ።
ምንድነው ትርጉሙ?